Okay guys፣ አሁን ደግሞ የምንመለከተው ምንድን ነው? እንዴት አድርገን የቪዲዮ ባክግራውንድ ሪሙቭ ማድረግ እንችላለን ወይም ደግሞ ማውጣት እንችላለን የሚለውን እንመለከታለን ማለት ነው። Okay, for example ይህንን ቪዲዮ as main character እንጠቀማለን። አንድ ሰው ራሱን በተመሳሳይ የግድግዳ background ላይ ቆሞ ተቀረጸ እንበል። ለምሳሌ ይህ ነጩን part እንዴት ነው የምናወጣው የሚለውን እንመለከታለን። በመጀመሪያ base ኡ መቀመጥ አለበት። ዋናው ቪዲዮ ማለት background ኣችሁ ላይ እንዲታይ የምትፈልጉትን ነገር በመጀመሪያ ነው drag አድርጋችሁ የምታስገቡት ማለት ነው። አያችሁ፣ እኔ background ላይ ለምሳሌ እንዲታይ የፈለግኩት ይህ ቪዲዮ ነው እንበል። Okay፣ ከዛም በኋላ main character ኡ ደግሞ ይህ ነው። Main character ኡ ከዚህ background ላይ እንዲታይ ፈለግን እንበል። ከዛ drag እናደርግና ከ background ኡ እላይ ላዩ ላይ drop አድርገን እናስገባለን። አያችሁ አይደል? Main character ኡ ይህ ነው። አሁን በኋላው ነጭ ነው። አያችሁ አይደለ? ኋላው ነጭ ነው። ነገር ግን በኋላ ላይ ምን እንዲታይ ነው የፈለግነው? እነኚህ ቪዲዮዎች እንዲታዩ ፈልገናል። Okay፣ timeline ኑን መጀመሪያ ላይ እናመጣና አንዴ click አድርገን select እናደርጋለን። ከዛ እዚህ ጋር እንደምታዩት ቪዲዮ የሚል part አለ ማለት ነው። ቪዲዮ ከሚለው part ላይ እዚህ ጋር እንደምታዩት ከ basic ቀጥሎ ሪሙቭ ቢጂ አለ። ሪሙቭ ቢጂ የሚለውን እንነካለን። Okay፣ በሁለት አይነት መንገድ ባክግራውንድ ሪሙቭ ማድረግ ትችላላችሁ። የመጀመሪያው መንገድ አውቶ ሪሙቫል የሚለውን ስትነኩ ነው። አውቶ ሪሙቫል ማለት ምን ማለት ነው? Automatically ምንም ሳታደርጉ manual ሳትጠቀሙ ራሱ ሪሙቭ ያደርግላችኋል። CapCut በራሱ process አድርጎ ያወጣላችኋል ማለት ነው። ነገር ግን ብዙ ጊዜ ለ green screen እና ለመሳሰሉት ሰዎች ብዙ ጊዜ የሚጠቀሙት በተለያዩ የቪዲዮ editor ኦች chroma key የሚለውን ነው ማለት ነው። ስለዚህ chroma key የሚለውን አንዴ click እናደርጋለን። እኔ chroma key መጠቀም ስለምፈልግ ነው። Okay፣ ከኋላ እንዲወጣ የፈለግነውን color እዚህ ጋር አያችሁ፣ እችን አንዴ እንዲህ አድርገን እናበራለን። እንዲህ ከሆነ ጠፍቷል፣ እንዲህ ከሆነች በርታለች color picker ዋ ማለት ነው። Okay፣ color picker ዋን በዚህ መልኩ ካበራን በኋላ የምናደርገው ነገር ምንድን ነው? ቀጥታ ወደ screen ኑ ገብተን select ስናደርግ አያችሁ አይደለም? ነጩን part ስለመረጥን ብቻ ነጩን part ከዛ አንዴ እዚህ ጋር ካመጣ በኋላ ስናወጣ ነጭ ነው፣ ስናመጣ ግን color ኡን pick አሁን ለምሳሌ ሰውየውን ብንመርጥ ሰውየውን ነው የሚያወጣው። Background ኡን ስለመረጥን ግን background ኡን አውጥቶልናል። Okay፣ background ኡን እዚህ ጋር cursor ኡን ካመጣን በኋላ click አድርገን እንነካለን። እንደምትመለከቱት background ኡ ላይ ያለውን ነገር አውጥቶልናል። ነገር ግን ቪዲዮ ይታያል። አያችሁ አይደለም? እንደምትመለከቱት ቪዲዮ clearly ይታያል። ከ background ኡ ከሰውየው background ላይ በዚህ መልኩ ሌላ ቪዲዮ አስገብተናል ማለት ነው። Okay፣ ከ background ኡ ማስገባት የምትችሉት ቪዲዮ ብቻ አይደለም። ከፈለጋችሁ ፎቶዎችን ማስገባት ትችላላችሁ፣ ስቱዲዮዎችን ማስገባት ትችላላችሁ ማለት ነው። As example ጥሩ ምሳሌ እንዲሆነን አንድ task እንስራ። I mean ወደ ጉግል እንሂድ። ወደ ጉግል እንሄድና እዚህ ጋር እንደምትመለከቱት አንድ ፎቶ download እናደርጋለን። Studio background ብለን search እናደርጋለን ማለት ነው። ከዛ images ላይ እንመጣለን። Okay፣ እንደምትመለከቱት የተለያዩ የሚያማምሩ background ኦች አሉ ማለት ነው፣ as studio ለመጠቀም ማለት ነው። ነገር ግን ሰውየው just ቆሞ ነው ያለው። ስለዚህ ለምሳሌ ይህን ቤት አያችሁት አይደለ? ይህ ቤት ያምራል አይደለ? ይህን ቤት background ኡ ማድረግ እንችላለን። ለምሳሌ let us save this፣ ይህም image save እናደርጋለን ማለት ነው። ከዛ እዚህ ጋር save፣ okay። ከዛ ወደ video editor ኣችን እንመለስና import የምትለዋን አንዴ click እናድርግና ከዚያም በኋላ ወደ desktop ላይ ነው save ያደረግነው። Okay፣ ይኸውና ቤቱ። ከዛ open እንላለን። እንደምታዩት ገብቶልናል ቤቱ ማለት ነው። አሁን ያወረድነው ፎቶ ይኸው እዚህ ጋር import አድርገናል። መጨረሻ ላይ ነው፣ ለመጨረሻ ጊዜ import ያደረጋችሁት መጨረሻ ላይ ነው የሚቀመጠው። ስለዚህ ይህን import ያደረግነውን አንዴ drag አድርገን በዋናው ቪዲዮ እንተካለን። አያችሁ፣ ዋናው ቪዲዮ ላይ ላዩ ላይ አድርገን ስንለቀው ምን ይላል? Replace ወይም እንድንተካ ይጠይቀናል። Replace እንላለን እኛም፣ አያችሁ አይደለ? ነገር ግን አንዴ click እናደርግና screen ኑን ሰፋ እናደርጋለን ማለት ነው። እዚህ ጋር እንደምታዩት scale የምትላለች፣ screen ኑን scale እናደርጋለን ማለት ነው። Okay፣ አያችሁት አይደለ guys? Okay፣ background ኡ ይሄን ይመስላል። ቪዲዮን play ብናደርገው ሰውየው አያችሁ አይደለ? ራሱ የሚያስበው በፊት ነጭ background ነበረ። አሁን ግን የፈለግነውን background አስገብተናል ማለት ነው። አያችሁ አይደል? በዚህ መልኩ የፈለጋችሁትን አይነት ምስል ከበስተጀርባችሁ አድርጋችሁ ቪዲዮ መስራት ትችላላችሁ ማለት ነው። በዚህ ሰዓት ግን የሚሆነው ዋናው character ከ background ኡ እላይ ላይ ሆኖ ነው ሚናውን የሚጫወተው ማለት ነው። ስለዚህ በዚህ መንገድ background ማስገባት ትችላላችሁ። Background screen ማስገባት ትችላላችሁ። Background የፈለጋችሁትን ሪሙቭ ታደርጋላችሁ። ሌላ ደግሞ አንድ በደንብ ማወቅ ያለባችሁ ነገር ምንድን ነው? ከነጭ background ኦች ይልቅ green screen፣ for example እዚህ ጋር ነውና library የሚል አለ። CapCut በነፃ በውስጡ ቪዲዮ ይዞላችሁ እዚህ ጋር አለላችሁ። በጣም CapCut እኔ አንዱ የሚመቸኝ reason ኑ ይህ ነው። በራሱ ላይ የተለያዩ የ stock ቪዲዮዎችን ምናምን ይዟል። እዚህ ጋር library የሚለውን ከነካችሁ በኋላ green screen የሚል አለ። Green screen ስትነኩ እንደምትመለከቱት የተለያዩ green screen ኖች አለላችሁ ምናምን ነገር እና የፈለጋችሁትን green screen መርጣችሁ እዚህ ጋር ለምሳሌ sorry የ subscribe የምትላለች download ለማድረግ ከታች ያለችዋን የ download button ትነካላችሁ። ከዛ በዚህ መልኩ save ይሆንላችኋል። ከዛ for example ተመልከቱ፣ እንዲህ drag እና drop አደረግኩ green screen ማለት ነው። አያችሁ አይደል? Green screen subscribe የሚለው የሰውየው ቪዲዮ ካለቀ በኋላ for example ተመልከቱ፣ የሰውየው ቪዲዮ ስላለቀ ይጠፋል ሰውየው፣ ግን green screen አለ። የ green screen ኑንም background ማስወጣት እንችላለን። Mainly ብዙ ጊዜ ባክግራውንድ ሪሙቭ ሲባል green screen ነው ሰው የሚጠቀመው፣ ምክንያቱም ጥርት አድርጎ ስለሚያወጣ። For example በመጀመሪያ ቪዲዮን እንመርጣለን። በዚህ መልኩ ከመረጥን በኋላ እዚህ ጋር ሪሙቭ ቪዲዮ የምትላለች basic ከሚለው ቀጥሎ ሪሙቭ ቪዲዮ ነክተን chroma key ን select እናደርጋለን። ከዛ chroma key ትበራለች፣ መተን green ን እንነካለን። Okay፣ green screen ን አውጥቶልናል። አያችሁ አይደል? Subscribe ለሚለውን button green screen አወጣልን። ከዛ በኋላ subscribe የሚለውን እንደፈለግን ደግሞ customize እናደርጋለን። እዚህ ጋር ብዙ ጊዜ ሰዎች ቪዲዮ ስትመለከቱ subscribe የምትለዋ button በዚህ መልኩ ትወጣለች ማለት ነው። አያችሁ አይደለ? በዚህ መልኩ subscribe animated የሆነውን subscribe ማስገባት ትችላላችሁ ማለት ነው። Sorry ለቪዲዮ ጥራት በጣም ይቅርታ፣ ይስተካከላል። እዚህ ጋር የ review የቪዲዮ ጥራት በዚህ መልኩ ታዲያ background የፈለጋችሁትን ቪዲዮ ባክግራውንዱን ሪሙቭ ወይም ደግሞ ማውጣት ትችላላችሁ ማለት ነው።